ለሳቅ ለጨዋታ ለመማር ከመጡ ወደ ራኬብ ቻናል ይቀውጡ ትያለሽ።
ገብተው
ሰላም፣ እንዴት ናችሁ ተከታታዮቻችን? ዛሬ ይኸው በራኬብ ቻናል ላይ ከች ብዬላችኋለሁ። ማን ያስተዋውቅ እንግዲህ?
ምራው።
ተቆጣጠሩ እንግዲህ በራሷ ቻናል ላይ ልቆጣጠሩ።
ቢያንስ እዛ ስመጣ እኔ ደግሞ ያኔ
ያ ከጣሊያን የመጣ ሰው ችግሩ ያው መውረር ነው። ምን ታደርጋላችሁ?
ለምዶበት መጣ፣ አስተማሩት።
እኮ ያው መውረር ነው። ቀጥቅጠን እናስወጣለን እንዳትይኝ እንጂ።
ይኸኛው ነህ አናረገውም። እንኳን ደህና መጣልን።
እንኳን ደህና ቆየሽ። ራኬብ ቻናል ላይ ዛሬ እንግዲህ ለማውራት ተገናኝተናል።
ደስ ብሎኛል። አሪፍ ጊዜ ይኖረናል።
እኔም በጣም ደስ ብሎኛል እና በአካል ያገኘኋት ዛሬ ነው። እስቲ እንዴት እንደሚሆን አላውቅም። እንግዲህ
ብዙ ሰው በአካል ሲያገኘኝ ትንሽ ነሽ ይሉኛል፣ ረጅም ምናምን ይጠብቃሉ። አንተ ደግሞ ረዝመህብኛል።
Okay።
አነስኩብህ?
አይ፣ አላነስሽብኝም፣ እንደጠበቅኩት ነው ለኔ። እኔ ያው ለሰማይ ትቀርባለህ ይሉኛል።
አዎ፣ ረጅም ነው፣ አልገመትኩም ነበር።
ያ ብዙ ጊዜ ያው ስለምቀመጥ።
አዎ።
አንቺ ደመቁ ደመቁ፣ እንዲያው የጢሹ የመሰለው ቂጥሽን ብታሰሪው ምን አለ እንደ ዘመኑ ሴቶች። ካልሆነ እስፖንጅ ወተፍ ወተፍ አድርገሽ ከፊትም ከኋላም ብትወጪ ምን ትሆኛለሽ? እንዲያው ለዓይናችንም ማረፊያ ይሆናል። አይ ደመቁዬ ወጣች። እንዲህ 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 እኮ ነው የምታገላብጠው። እንዲያው ምንም አላረጀች፣ እንዲያው ነች እኮ። አይ ይኸው ወጣቱን ታመላለሰዋለች። እኛንማ መች ታይናለች ብላችሁ ነው። አይ።
Vibe ኡ እንዳይጠፋ። አዋረድከኝ።
ሰላም ነሽ? እንዴት ነሽ?
ደህና ነህ?
ስላገኘሁሽ ደስ ብሎኛል።
እኔም እንደዛው።
በጣም አድናቂሽ ነኝ። ለሳቅ ለጨዋታ ለመማር ከመጡ ወደ አሹካ ቻናል ገብተው ይቀውጡ የምላችሁ አሹካ ነኝ። ዛሬ ከራኬብ ጋር በጣም ከምወዳት ከማደንቃት ከራኪ ጋር ይኸው እዚህ ጋር ከች ብለንላችኋል። እንግዲህ ዘና ፈታ እንደምትሉ እንጠብቃለን። ከተማውን አስጎበኛለሁ ብላኛለች። እስቲ ጉዱን ነው የምናየው። እንግዲህ ወዴት ይዛኝ እንደምትሄድ አላውቅም።
ብዙም እኔም ያላየሁት ቦታ ነው የምወስደው።
እገታም ከሆነ እንግዲህ ልብ አድርጎ እኔ የለሁበትም።
ሻይ ምናምን ጠጥተን ምሳ በልተን አሪፍ ጊዜ እናሳልፋለን።
እናሳልፋለን ብያ እስቲ እናየዋለን ጉዱን።
ካሜራማናችን ገብቷል። እንቀሳቀስ። ዛሬም ካሜራ ውስጥ አገባ።
ተኝታ ነው።
ሁሌ ከኋላ የለም ተደበቀ።
ቀስ ቀስ እያልኩ እገባለሁ።
እሺ አሹካ እንዴት ነህ?
እግዚአብሔር ይመስገን። እንዴት ቆያችሁ?
አለን እኛ ይመስገን ደህና ነን።
Yeah.
እኔ ከመጀመሪያ በፊት ከማያቸው ዩቲዩበሮች ቀለል ብለው ከሚያዝናኑኝ ንግግርህ ምናምን የራስህ ነው በቃ።
Thank you.
የራስህ የተለየ ነገር አለው። ቀለል አድርገህ ደስ ይለኝ ነበር፣ አየው ነበር። ከዛ ደግሞ የሆነ ቀን እንደምንገናኝ አውቅ ነበረ። አንድ ሁለት ጊዜ ደግሞ የኔን channel ም promote ም አድርገህልኛል፣ አመሰግናለሁ።
ቪዲዮዎች react አድርጌ ከስም ስትወጪ ምናምን goodbye thank you ምናምን I think እንደዛ አይነት ቪዲዮዎች ሰርቼ ነበር።
React አድርገሃል ቪዲዮዎች ላይ። ሰርተሃል።
Yeah.
አዎ፣ ሁሉንም አይቻቸዋለሁ።
Yeah፣ እና personally እኔም በጣም ደስ ከሚሉኝ of course ከ channel በፊትም በጣም ፕሮግራምሽም እዛ ላይም እያለሽ በጣም አይ ነበረ እና in general ዩቲዩብ ላይም ከመጣሽ በኋላ በጣም የምታቀርቢያቸው ነገሮች፣ ምክሮች፣ ደማቅ ሰኞ ምናምን በጣም ማየው እንትን ነው። Yes፣ እንዲያውም ጨርሼ አላይም ብዙ ጊዜ ፕሮግራም like አሁን ደማቅ ሰኞ እነ ሊዲያ ምናምን ያቀረብሽውን አሁን fully ያየኋቸው ልጆች አሉ። በጣም ብዙ ለእኔም experience ብዙ ነገር ያስኩባቸው ማለት ነው። እና thank you in general።
እሺ፣ አመሰግናለሁ። እኔም እንደዛው። እንዴት ጀመርክ ዩቲዩብ? ለትምህርት ነው ከሀገር የወጣኸው?
Yes.
የት ሀገር ነበርክ? ጣሊያን ይመስለኛል።
Yes፣ ጣሊያን ነበርኩኝ።
አዎ። ግን ለትምህርት ወጥተህ
ይቅርታ እንትን ይለዋል።
ችግር የለም።
ድምጽ ይረብሻል።
AC ካለ AC ቢሆን ይሻላል። መስኮቱ ተዘግቶ AC ካለ AC ቢሆን ይሻላል።
Because ሙቀት ስላለ ፀሐይ ከፊት ስላለ።
አለ እኮ AC የሚገርም sniper ግን ያው ድምፁን ለመቀነስ ሞክሬ እንደዚህ የሆነ ሆኖ
ይረብሻል።
አይ አይረብሽም። ጥሩ።
እሺ።
Sorry.
ችግር የለም፣ ይሞቃል በጣም።
Yeah, ሙቀት አለ።
እሺ፣ ወደ ጥያቄ ልመልስህና ከሀገር የወጣኸው ለትምህርት ነው።
Yes፣ አዎ፣ ለትምህርት።
ለትምህርት ሲኬድ ደግሞ ጊዜም ብዙ ላይኖር ይችላል፣ በጎን ስራ ይኖር ይሆናል። እንዴት ነው አቻችለህ ዩቲዩብ ላይ መስራት ራሱ የጀመርከው?
Yeah, to be honest እንትኑ አልነበረኝም፣ ዩቲዩብ ልጀምር ምናምን እንደዚህ እቅዱም ሀሳቡም አልነበረኝም። ግን ግጥሞች ምናምን መጻፍ እወዳለሁ እና website ላይ መስራት ብችል ምናምን እል ነበረ። እና የሆነ ጓደኛዬ ነበረ፣ እሱ ደግሞ ዩቲዩብ የሆኑ ነገሮች እንትን ይላል፣ website ም ይሰራል፣ ዲዛይን ያደርጋል ምናምን፣ ዘውዱ የሚባል ልጅ። እና እሱ ጠየኩት እና ስለ website ኡ አሳየኝ። ከዛ website ከፍቼ መስራት ጀመርኩኝ። ከዛ ዩቲዩብ ለምን እንትን አትጭንም ምናምን የሚል idea ም እሱም ሲያመጣ ከዛ ዩቲዩብ ላይ ግጥሞቼን ጫንኩኝ። አሁንም መጀመሪያ ቪዲዮዎች የሰራኋቸው እዛ ላይ ያሉት ግጥሞች ምናምን በስልኬ ላይ። ከዛ ያየው የቆየው ስመጣ ሰዎችም ደግሞ ጥያቄ ምናምን መጠየቅ ጀመሩ። More አንድ አመት ዩቲዩብ ላይ ቆየሁት የሰዎች ጥያቄ መመለስ ላይ ነው። Like relationship ላይ የገጠማቸው ችግር እና life ላይ የገጠማቸው ችግር ምናምን። አሁን አንድ አመት almost የሰራሁት ቪዲዮ እንደዛ ነገር ነው። Relationship ላይ እና life ላይ ሰዎች የገጠማቸው challenge ምናምን። So እነዚህን ነገሮች አንድ ቪዲዮ ሰራ ብዙ ጥያቄ መምጣት ይጀምራል። የነዛን ሰዎች experience share ማድረግ ምናምን ሲጀምሩ እነዛን ነገሮች ያው collect እያረኩኝ እንትን ሆነ ማለት ነው። ወደ
ቅርጽ እየያዘ መጣ።
ቅርጽ እየያዘ መጣ። የእነሱን ጥያቄ ደግሞ መመለስ እና ትልቁ ደግሞ የሆነ ትልቁ እንትን ላይ ነበረ፣ group ነበረ ቴሌግራም group አሽሩካ ቤተሰቦች የሚባል እዛ ላይ። እና ያው personally ም ብዙ ስለምናወራ group ላይ እንደ በጣም በጣም ተዋወቅን እና እዛ ላይ የሚመጡ ብዙ issue ዎች ነበሩ። እንደ አሽሩካ ቤተሰቦች ቴሌግራም ላይ በቃ ያወራል ሰው፣ ይሄን ገጠመኝ፣ ይሄን ቸገረኝ ምናምን። ከዛ group ላይ የሚለቀቁ አሉ። ከዛ personally ደግሞ እኔ እንዳናገራቸው የሚፈልጉ ልጆች መምጣት ጀመሩ ማለት ነው። ከዛ የእነሱን ታሪክ ይዤ አስፈቅጃቸው ይሄ ታሪክ ዩቲዩብ ላይ ቢሆን ብዙ ሰው ይማርበታል ምናምን፣ ፍቃደኛ ነን ምናምን ማለት ያው እንደዛ ነገር ነው። So እያደገ እያደገ መጣ። ከትምህርት ጋር እንዴት ታቻችለዋለህ? ያው ራስን organize ለማድረግ ሞክራለሁ በጣም። Especially የመጀመሪያ አንድ ሁለት አመት ትምህርቴ እየሄድኩኝ የሆነ ሰዓት ስቀርጽ የሆነ ሰዓት እንትን ስል ነው። ከዛ የሆነ ሰዓት ላይ to be honest ጠፋለሁ ከትምህርት። Especially የሆነ ሰዓት ደግሞ አጋጣሚ ሆኖ ከትምህርቴ ጋርም ትንሽ break ነበረ ረጅም ጊዜ። So ትምህርቴ እዛ ጋር ሆኖ እንትን ማለት ጀምራለሁ። እንዲህ on off ሲሆን ነው። ትምህርቴ ራሱ ረጅም ጊዜ ነው። Like 3 አመት፣ 2 አመት ተኩል ምናምን መጨረስ ነበረብኝ። በቀላሉ 2 አመት፣ maximum 3 አመት ነበር መቆየት ያለበት። So ለመኖሪያ ፍቃድም ምንም ስል ፍቃድ ሌላ ትምህርት ጨርሼ እንትን ከምል በሚል ሲራዘም ስሰራ ያው ወደ 6 አመት መጣ ማለት ነው። የሆነ ነገር እንደጎደለሽ በቃ ሀገር ውስጥ የሆነ ነገር ጥለሽ እንደሄድሽ ውስጥሽ ይነግርሻል። በቃ አለ ውስጥ የሆነ void ነገር አለ። እዚህም ደግሞ ስትመጪ ብዙ ነገር አለ። Infrastructure ኡ ምናምኑ የለመድሽው ነገር። ለምሳሌ ቤት ስትፈልጊ፣ እኔ አሁን ቤት ስፈልግ በቃ የሆነ አለው ችግር አለ ምናምን እንደዚህ የ life challenge ኡ ማለት ነው። ሌላው ደግሞ ቢሮክራሲ ነው። ቀላል አይደለም። እኔ አሁን አንድ እቃ ለማስመለስ ሰባት ቢሮ ነው የገባሁት። አንድ እቃ ለአየር መንገድ ተይዞብኝ ለመጠየቅ ሰባት ቢሮ በአንድ ጉዳይ ገባሽ ማለት እንግዲህ ህንፃ ለስራ ወይ ደግሞ የሆነ ነገር ልክፈት ካልሽ ደግሞ ምን ያክል bureaucratic እንደሚሆን obvious ነው። ግን ትልቁ ነገር ያው ራስን ማዘጋጀት ይመስለኛል። የሰው ልጅ አእምሮ ነው የሚወስነው። አእምሮሽን ማሳመን ነው። በቃ የሆነ እኔ set up አድርጌ ነው የመጣሁት። እንደ እግዚአብሔር ፍቃድ challenge ይኖራል ብዬ አስቤያለሁ። ደግሞ እያየሁት ነው የሆነ ነገር። ስለዚህ ትልቁ ነገር ኢትዮጵያ የሆነ ያክል ተለውጣለች ሲሄድ ከነበረው፣ ግን በጣም bureaucratic የሆነ ነገር ሊኖርም ይችላል። So የራስ readiness ይወስነዋል ብዬ አስባለሁ።
ይወስነዋል። ልክ ነህ። አዎ፣ አብዛኛው ሰው ተስፋ ያደርግና ይመጣል። ከዛ ይሄ ጫናው ሲበዛ ቶሎ ተስፋ መቁረጥም ልክ አሁን አንተ እንዳልከው ለዚች ለአንድ ጉዳይ ይህን ያህል ከሆነ ብሎ ነው የሚያስበው።
Collapse የማድረግ ነገር አለ እና
ልክ ነው። ግን ደግሞ ያው ሀገር ነው፣ ምንም።
Yeah, ትልቁ ነገር እሱ ነው። ማለት ያው ይሄንን ከነ ቢሮክራሲው ለመቀበል ዝግጁ መሆን ነው፣ ወይም ደግሞ እየናፈቅሽ ወይ ሀገሬን የሆነ ነገር impact መፍጠር አለብኝ በተማርኩት ወይ በነገድኩት የሆነ ነገር መስራት አለብኝ እያልሽ ሁሌ እየጓጓሽ ግን ትንሽ በተመቸ ኑሮ ውስጥ መኖር ነው። So የትኛው ይበልጣል? የሁላችንም የህይወት ጥሪ ይመስለኛል። እኔ ይሄንን challenge እያረኩ መስራት የምፈልገውን፣ በህይወቴ ማሳካት የምፈልገውን ነገር እዚህ መጥቼ ብሰራ ይሻለኛል ብዬ ነው ያሰብኩት። So I think የሁላችንም የምርጫና የመቀበል ጉዳይ ይመስለኛል። እኔ እንደዛ ነው የማስበው።
እስኪ ዩቲዩብ ላይ ስትሰራ ቀለል አድርገህ ፈታ ብለህ ነው የምትሰራው እና ቁም ነገረኛ ስትሆን ሰዎች ግራ ይገባቸው። አሁን እኔ ራሴ ሁለት አሽሩካ ነው የሆንክብኝ።
እኮ በጣም ብዙ ሰው I think እንትኔ ይመስለኛል personality more ቁም ነገረኛ ምናምን ነኝ። አሁን real life ላይ ስትመጪ ብዙ ዩቲዩብ ላይ 10 ደቂቃ ላይ እንዲህ እንዲህ ምናምን እንደምለው ይከብደኛል። አሁን አንቺ ጋር ራሱ ትንሽ የሆነ more formal ነኝ።
እኔ ያደረኩት
የሆነ real life
እኔ ኮስተር ባለው መሰለኝ እኔ
Real life ላይ ካሜራ አለ ምናምን ካላልሽ እና ያው ካሜራ ላይ ስመጣ የሆነ ሌላ personality develop አደረኩኝ። Of course ክፋት የለውም መዝናናት፣ መጫወት ምናምን እንትን ስትይ ክፋት የለውም። So ራስሽም ነው። እኔ አሁን ብዙ ጊዜ ቪዲዮ ሰራ relax እያደረኩ እየሳኩ ደግሜም ስቀርጽ ምን እያልኩኝ ደግሜ እየሳኩ ምናምን ነው የምሰራው። More ራሴም የተዝናና so ይመስለኛል። እዛ ላይ አሁን ሰው ስልክ ሲደውልልኝ ተመልካቾች ምናምን እየሳቁ የሚጀምሩ ሰዎች አሉ። Hello ጤና ይስጥልኝ ይላሉ። እንዴ አሽሩካ ነው ምናምን ይላሉ። አዎ አሽሩካ ነኝ። ከዛ አይ እንዴት አሉ ምናምን ምናምን እያልኩ መጀመር አለብኝ ታዲያ ምናምን እላቸዋለሁ።
ልክ እንደ ቪዲዮ
እኮ ከዛ በሳቅ እንትን ይሉና ያው እናወራለን ምናምን እና እሱ ይመስለኛል የ personality እና የቪዲዮ ላይ የመጣው personality ልዩነት።
ትክክለኛው ስሙ ማን ነው?
አስረስ። አስረስ ነው። ያው የራሴ ስም አስረስ፣ የ mother ደግሞ ሽታዬ ነው። So ሲገጣጠም ነገር ነው ፊደል የሆነ ነገር።
ሁለቱም ቀላቀልከው።
Yes፣ እና mother ደግሞ ነፍሷን ይማረውና like ሽታዬ ሺካ ምናምን እንላታለን፣ ሺዬ ምናምን፣ so ሺካ አሽሩካ ምናምን በዛ ጋር እንደዛ ሆነ ማለት ነው። ያው
ትውልድና እድገት?
የተወለድኩት ይርጋ ጨፌ ነው። ቡና እንግዲህ ይርጋ ጨፌ ቡና more።
ዝነኛ።
Yes፣ ትውልድ እድገቴ በጣም እንትን ነው፣ እንዲህ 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 ያለ ነው። የሆነ እስከሆነ ድረስ ይርጋ ጨፌ እዛው፣ ከዛ ደግሞ የሆነ ድረስ ከይርጋ ጨፌ የሆነ ገጠር ከተማ አለች ሀሩ የምትባል። ከዛ ደግሞ high school primary ስገባ ነው ብቻ የትምህርት life ኤን path የተከተለ ነው። So እድገቴ በጣም so ከዛ primary school እዚህ አዲስ አበባ መጣሁኝ። High school ም አዲስ አበባ ጀመርኩ። So ከዛ ዲላ፣ ይሄ ሁላ ሲሆን like under 20 ነበርኩኝ ማለት ነው። So ከዛ ካምፓስ ስመጣ ደግሞ ያው ወደ አዲስ አበባ መጣሁኝ። So እድገቴ እኔ አሁን ለእኔ ይከብደኛል። ምክንያቱም የልጅነት አስራ ምናምን ድረስ ነው ክፍለ ሀገር የቆየሁት። ከዛ አዲስ አበባ ነው የመጣሁት። በአጭሩ mixed።
ለኑሮ ከትምህርት ከምን ጋር እየተንቀሳቀስክ
እየተንቀሳቀስኩኝ ነው። So ግን ትውልዴ ያው የተወለድኩት ይርጋ ጨፌ ነው እና ሶስት ቋንቋዎች እየሰማሁ ነው ያደግኩትኝ። ኦሮምኛ፣ አማርኛ፣ of course ጌዴኦኛ የሚባል ደግሞ ይርጋ ጨፌ አካባቢ የሚነገረው። So more personality ም እድገቴ ምናምን ከነዚህ ጋር ሊገናኝ ይችላል።
እሺ፣ አማርኛው ላይ ጥሩ አለ። ሁለቱን ስጠፉብህ ስታድግ?
እኮ በራቅሽ ቁጥር እንትን ባልሽ ቁጥር እንትን የማለት ነገር አለ። አዎ፣ ግን አሁንም እሰማለሁ። ኦሮምኛም understand አደርጋለሁ። ጌዴኦኛም ሰው ተናግሮ አይሸውደኝም። So understand አደርጋለሁ። መናገሩን ግን ሁለቱም ያው ስለራኩኝ እንትን ይላል።
ስለራክ አዎ፣ ያስቸግራል። ቋንቋ እኮ እንደዛ ነው፣ ስትጠቀምበት ነው። እኔ አሁን በስራ ሁኔታ ተገድጄ እንግሊዘኛ ማውራት የነበረብኝ ጊዜያቶች ነበሩና ያኔ ጥሩ እያሻሻልኩ ነበረ። ከዛ በኋላ ከፈረንጅ አካባቢ ስርቅ ጠፋብኝ ባይባልም ግን በጣም የሚገርም በጣም ነው የምትቀንሰው። ስትጨምርም ስትሻሻልም ትሻሻላለህ፣ ሲጠፋም እንደዛው ይጠፋልና ይገርመኛል።
ስለዚህ ከሀገር ስትወጣ ደግሞ ሌላ ቋንቋ መልመድ አልተገደድክም?
እኮ እዛ ደግሞ ጣሊያንኛ፣ more እንግሊዝኛ ነው የምንጠቀመው። ትምህርት ቤትም እንግሊዝኛ ነው። ማስተርስ ጣሊያን ውስጥ ፕሮግራሙ በእንግሊዝኛ ነው፣ ግን ኑሮ ጣሊያንኛ ነው። So ጣሊያንኛ የሆነ ያክል understand አደርጋለሁ አሁንም። So እንቅስቃሴው፣ ገበያ ስትገበያይ ምን ስትይ ብቻ ኑሮ ይገፋሻል፣ መማርም አለ። So ጣሊያንኛም የሆነ ያክል እሞክራለሁ።
አሁን ሁለት YouTuber ሲያይ ሁሉም ሰው እንትን የሚለው ስንት ነው የሚሰሩት? ተጠይቀህ አታውቅም?
Yeah፣ እሱ obvious የሆነ ጥያቄ ነው። ስንት ትሰራላችሁ? ያው
መጀመሪያ በዩቲዩብ ገንዘብ መስራት ይቻላል ወይ ነበር ጥያቄው። ከዛ ብዙ ሰው ሲገባ ሁላችን ስንገባ አይ ቢሰራ ነው ይሄ ነገር የሚል። የት ናቸው ያንተ ብዙ ተመልካቾች?
እኔ ያው ኢትዮጵያ ውስጥ more ያዩኛል፣ ይከታተሉኛል። ከዛ አረብ ሀገር ያሉት አድናቂዎች ያሉ ተከታታዮቼ፣ ከዛ የማዳም ቅመሞች ወሳኝ።
የማዳም ቅመሞች። በጣም እንዴ ወሳኝ።
Yeah፣ የማዳም ቅመሞች አሉ እና ከዛ ደግሞ አሜሪካ፣ አውሮፓ ይከታተሉኛል። ከአሜሪካም ጀርመን፣ ጣሊያን ምናምን እያለ ያው ይከታተሉኛል እና አፍሪካ ውስጥም አሉ። የሚገርምሽ ማለት ነው አንዳንዴ ኢራን ምናምን ሁላ አለ።
አዎ፣ እኔ South ኮሪያ ነው ምናምን እንደዚህ አይቼ አላመንኩም።
ኢራን
በጣም ትንሽ ነው ግን።
እኮ ኢትዮጵያ ውስጥ ኢትዮጵያ የሌለንበት የለም እንዴ እስክል ማለት ነው።
እውነት ነው።
ኢራን ውስጥ ምናምን ውስጥ አሉ አሁን።
ተበታትነናል።
Yeah፣ እንግዲህ ይሰብስበን ማለት ነው።
አዎ፣ ሁሉም ያቀደበትን ነገር አሳክቶ ለመሰባሰብ ያብቃል። እኔም South Korea ነው እንደዚህ አይቼ ደነገጥኩ። ማለት ያለን ጃፓን ያው ኢትዮጵያዊ ብዙ አይኖርም ብዬ ስለማስብ ነው፣ ግን ሁሉም ጋር አለ።
Yeah፣ ሁሉም ጋር አለ።
እነ ካዛኪስታን ምናምን የማልገምታቸው ሀገሮችም አይቼ አውቃለሁ።
በስመ አብ፣
አዎ፣ ካርታ ላይ የት ጋ ናቸው ብትለኝ መጠቆም የማልችለዋቸው
አንዳንዴ ሰው ቋንቋውንም ሳያይ ዝም ብሎ ደስ ብለህ ነው እያየንም ይሁን አናውቅም።
አይ እንደዛ ድረስ ደስ እንለዋለን ብለን
I don't know፣ አንዳንዴ እኔ እንጃ አላውቅም። ወይ ያው ሰው አለ ብለን ነው ግን የምንገምተው።
የምንገምተው። አዎ። አሁን የህንድና ሌሎች ሀገራትም ቪዲዮዎች አይቼ አውቃለሁ። እንግሊዘኛ መስሎኝ የሆነ እንትን ርዕሱ እንግሊዘኛ ሆኖ የሆነ አዎ መረጃ ነገር ፈልጌ፣ አሁን ቴክኖሎጂ ላይ ምናምን ጎበዝ ናቸው እነሱ፣ ጥሩ ቪዲዮዎች ይሰራሉ እና እንደዛ አይነት ነገር ማየት ፈልጌ ስገባ ስከፍተው ግን ሌላ ቋንቋ ነው።
ፈልገሽ?
እንደዛ ሆኖብኝ ያውቃል። ግን ደግሞ እነሱ እንግሊዘኛ title ስለሚሰጡት ነው፣ እኛ እንግሊዘኛ title
አንሰጥም። Yeah።
አይታወቅም።
አይታወቅም። እያዩን ነው ብለን ማለት የእኛ ሰው ሁሉም ቦታ አለን ብለን ብናልፈው ነው የሚሻለው።
ነው የሚሻለው። አዎ ልክ ነው፣ ልክ ነው። እሺ፣ እና ቆይታ እንዴት ነው?
ቆይታ የዚህን የዛን።
እሺ፣ ሁለት ቆይታ ነው ያለህ። ጥሩ ነው። የዛ እንዴት ነበር?
የዛ በጣም ጥሩ ነበረ። In general ያው ስትሄጂ ጣሊያን ኢትዮጵያን የወረረች ምናምን ነው ያው ምናምን ያለው ስሜት አለ። By the way ይሁን ነገር ምን ይሉ ነው ምናምን ትያለሽ። ግን ያው ስትሄጂ ብዙ ነገር ታያለሽ። አሪፍ ናቸው። In general ጣሊያኖች በጣም ፈታ ያለ ህዝብ ነው። በዓል አሁን ኢትዮጵያን በዓል ኢትዮጵያን ወደ ኋላ አስቀራት ያለ የሚል ሰው አለ።
አለ።
እዛ ስትሄጂ እናቴ calendar ኣቸው በጣም ብዙ በዓል አላቸው። ፈታ ያለ ቀን ነው የሚወዱት እና የሚሰሩት 8 ሰዓት ነው በአብዛኛው። አውሮፓም ስታይ ኑሮ ምናምን በቃ እንትን ነው፣ ደስ ይላል። Life ኡም ቅለቱ ብዙ ነገር። ጣሊያን ደግሞ ጣሊያን ለኑሮ በጣም አሪፍ ነች። ብዙ የሚታይ ቦታ አለው ምናምን ምናምን፣ so ደስ ይላል። In general ደስ ብሎኝ ነው ያሳለፍኩት የትምህርት ጊዜ፣ ያው more እንደዛ ነው፣ ግን in general በጣም ጥሩ ጊዜ ነው ያሳለፍኩት።
የኮቪድ ወቅት በጣም አስፈሪ የነበረው በተለይ ዜና የምናይ የነበረው የጣሊያን ላይ የነበረውን እልቂት እኔ እንጃ እንደዚህ ማለት ያቅታል። በጣም የሚያስደነግጥ ነበር። እዛውን እንዴት አሳለፋችሁት?
Yeah, to be honest በጣም ከባድ ነበረ። ያው እዛ ላይ ሆነሽ ሰው እንደዚህ እያለቀ ነው እንደዚህ ነው ሁሌ ስትሰሚ ከባድ ነበረ እና ያው ከቤት አለመውጣት ነው የነበረው እንትን፣ ከቤት መውጣት አይቻልም የሚል ነገር ነበረ። ግን ያው ለሕክምናና ለምግብ ምናምን ትወጫለሽ። ኦ እናቴ እኔ በቃ አልወጣም አልወጣም ነው ያልኩት። እንዲያውም አንዳንዶች ምን ሲሉ ነበር፣ ብር የተበተነውን አሹካ ለምን ወጥቶ አልወሰደም እንዴ፣ አፍሪካዊ ነው አይዘውም ምናምን ብለው ሲቀልዱ ነበር አሉኝ ጓደኞች።
እንደዛ ቢሆን ኖሮ
እኮ ገንዘቡን ማን ያስበዋል?
አዎ፣ ህይወት በዛ ሰዓት መትረፍ ነው።
እኮ ህይወት እኮ ያኔ እኔ ለምበላው ራሱ ማለት ነው ወጥቼ አልገዛም። እና የምኖረው ከአምስት ልጆች ጋር ነበረ። አንድ flat ላይ አምስት ልጆች ነበረ እና ሶስቱ እንደ አጋጣሚ ሄደው ነበረ ወደ ቤታቸው። ሁለት የሆነ ጣሊያናዊ ጋር ነበር የምንኖረው። እና የዛን ጊዜ እኔ አልወጣም፣ በቃ እነሱ ትተው የሄዱትን ነገር የቀረውን ሁላ እበላለሁ እኮ እያወጣሁ በቃ የእነሱን መጠቀም ነው። ፍሪጅ ውስጥም ነበረ እና ደግሞ ፓስታ ነገር በጣም ብዙ ነበረ። ፓስታ ሶስ ምናምን እንዴ አልወጣም በቃ። እና ያው ከባድ ነበረ። In general ግን እግዚአብሔር የተመሰገነ ይሁን፣ አለፈ ያ ጊዜ ያው ከባድ ነበር።
በጣም በጣም አዎ፣ መቅበሪያ ቦታ እስኪጠፋ
Yes, የሚሰማው ነገር was ከባድ ነበር።
በጣም ከባድ ነበረ።
Yeah.
አዎ፣ ምናልባት እንደኛም አይነት ነው መሰለኝ አኗኗራቸው። ያኔም የሚሰጠው የነበረው መላምት አንዱ እሱ ነው። ማህበራዊ ህይወት አሁን በዓላትም እያልከኝ ነበረ። ማህበራዊ ህይወት በጣም ይወዳሉ፣ እነሱም ይገናኛሉ። እሱ ነገር ትንሽ
Yes, ጣሊያኖች ለየት የሚያደርጋቸው ነገር በጣም ማህበራዊ ህይወት ይወዳሉ። እንዴ በቃ ውጪ በጣም ይወጣሉ። ቅዳሜ እሁድ ወይ ወደ ማታም ከተማ ውስጥ ስትሄጂ በጣም ታያቸዋለሽ ሲዝናኑ ተሰብስበው ከነ ቤተሰብ ምናምን። እና የቤተሰብ ቤተሰብ relation ኣቸው ራሱ በጣም ያምኑበታል። እና እንዲያውም ስታይ ብዙዎቹ የጣሊያን company ዎች ራሱ የሆነ ከቤተሰብ ቤተሰብ የተወረሱ የ50፣ 60፣ no፣ 100፣ 200 ዓመት from since 1850 ምናምን
ቅድመ አያት ምናምን የጀመራቸው።
የጀመሩት። እና ይሄ የሚያሳየው የሆነ ቤተሰብ ምናምናቸው በጣም እንትን ነው፣ ጠንካራ ነው እና ያው ይወዳሉ ያው።
ጠንካራ ነው። የማዝናናት ሳይሆን ዛሬ የማንከራተት ስራ ነው። መንገድ በጣም ይዘጋጋል። አይተዋል። አየህልን ችግራችንን። ከመንገዱ መዘጋት መስቀል አደባባይ ላይ እንግዲህ እንገባለን ብለን ነበረ። አላወቅኩም። አንድ ዝግጅት አለ ይመስለኛል። ሩጫ እያልከኝ ነበር። ነገ ነው።
ያ ሩጫ ነገር ለሱ ሊሆን ይችላል ነገር።
የዚህ ሀገር ብር አልመነዘርክም ትላለህ። 10 ብር ፈልጋል።
10 ብር አልያዝኩም እኔም። ቅርብ 10 ብር አልያዝኩም።
እሱ ነው እንደውም ማለት ያለበት እኮ፣ ገና ከመምጣቱ እየፈለጡኝ ማለት የነበረበት እሱ ነው።
ያዝናኑኛል ብዬ አንገላቱኝ የማስወጣው።
ሙቀቱ ራሱ ይገርም ነው። እሺ፣ ስለዚህ ጨዋታችንን እንቀጥልና ብዙ ነገር ከካሜራ ውጭ እያወራን ስለነበር አሁን የትኛውን ወደዚህ እንደምናስገባ ያው ግራ እየገባኝ ነው። የቱን ነው የቀረጽነው የቱን ነው ያልቀረጽነው እያልኩኝ በየመካከሉ መንገድም በመዘጋጋት ስላስቸገረንም ካሜራችንም እያቋረጥን ነው የተመለስነው። ምሳ እንድንለያይ አዎ።
እና ያው የሀገር ውስጥ የሚመጣ ሰው ያው የመንገድ ጉዳዩን እሱንም ለመቀበል ዝግጁ መሆን አለበት።
አዎ፣ እንዳትማረሩ በቃ ይሄ ነው።
መንገድ በጣም አዛ ነው። ያው በጣም ችግር አለ።
አዎ፣ አሁን መቼ ነው ሳምንት እሑድ ጠዋት ላይ አንድ ስራ ነበረን እና ስንወጣ ፒያሳን ቸርችልን እንትን ማድረግ አልቻለም። ብዙ ቦታ ተዘግቷል። ስንመለስም እንደዚሁ የተለያየ ቦታ ዝግ ነው። የሆነ ሩጫ ነገር አንድ ዝግጅት ብቻ ነበረ። ያለችን ቦታም ውስን መሆኗ ለሁሉም event እዛች ቦታ ላይ ነው የሚደረገውና ያው እውነት ነው። ከውጭ የምትመጡ ሰዎች አትማረሩ። ምንም ማለት አይደለም። መንገድ ላይ ያው ያጋጥማል።
አንድ part ነው መቀበል።
አንድ እንትን ነው። አዎ ልክ ነው። እሺ፣ ከዛ ውጪ በነገራችን ላይ እኔ በጣም ከምወደው ምግብ ፓስታ ነውና ከኔ ቅጥነት ጋር በጣም ነው የሚቀልዱብኝ። ለራሱ ያልሆነ ራሱ ችሎ ያልቆመ ነገር
በአስማት የቆመ ፓስታ ይባላል።
ፓስታ በቃ እኔ ራሴ እንደዛ ነኝ እና እኔ ፓስታ አድናቂ ነኝ። ፓስታ መሮህ መጣ ወይስ?
ጥሩ ጥያቄ ነው። ያው ምግብ ላይ እንግዲህ ስንሄድ ከሀገር ስንወጣ እቺ ፓስታ ምናምን ሩዛ ሩዝ ነገር እኔም በጣም አስቸግሮኝ ነበረ ሲጀመር። በሆዴ በቃ ወዲያው የበላው ጨርቅ ነው፣ ምንም የሚቀመጥ ነገር የለም። ይህን እንጀራ መጠቅለል ለምደን ግን ያው ከጊዜ በኋላ I think አንድ አመት ምናምን ተሰቃይቻለሁ። በቃ የሆነ ውስጥሽ የሚቀመጥ አንዴ ጠቅለል አድርገሽ እኮ ወርወር ስታረጊ እንጀራ ምናምን
አለመርካት፣ በልተህ የበላ የማይመስልህ።
Yes፣ ግን ያው ኋላ ላይ እየለመድኩ ሄድኩኝ። በተለይ የፓስታ ሳይሆን የማካሮኒ የምንለውን እሱም በደንብ በደንብ ተጠቃሚ ነበርኩ። አፍቃሪ ፓስታ ሆኜ ነው የወጣሁት። እነሱም ፓስታ ስለሚሉት ያን
አዎ፣ ልክ ነው። እኛ ነን።
ስለዚህ አሁን እንስማማለን ምሳ ላይ።
አዎ፣ አይ አሁን እንኳን እንጀራ ነው የምንበላው። አይ ግን በጣም በቃ ብዙ ሰው እኔ ልክ ሲርበኝ ጥቅልል የሚደረግ ነገር ይላል። እኔ በተቃራኒ ፓስታ ያምረኛል እና በጣም ከሁሉም ሰው ጋር እንዴት እንደሆነ አላውቅም። ሰው ርቦት ፓስታ የሚያምረው ሰው አላየሁም።
እኮ በጣም በጣም እንዴ እንጀራ።
አዎ፣ እንጀራ።
ውስጣችን ምንም በቃ አትረኪም እኮ። ብትለምጂውም ያ ምግብ ራሱ እንትን ብትይ እንጀራ ስታገኚ የሆነ feeling ኡ በቃ ጠቅላላ አድርገሽ ጎረስ ማድረጉ yeah።
ጎረስ ማድረጉ።
በነገራችን ላይ ጣሊያኖች ራሱ አሁን የሆነ ኤግዚቢሽን አካሄደን ነበር የሆነ ጊዜ እኛ ከተማ ላይ Festa di Popolo የሚባል አለ። ሀገራችን የሚያስተዋውቅ እንትን ነው። ሁሉም ሰው ሀገሩን ምናምን ያስተዋውቃል። ብዙ ሀገራት ነበሩ እና እኛ በዛን ሰዓት እዛ የነበሩ ኢትዮጵያውያን ተሰባስበን ምግብም ሰሩ ሴቶቹ ምናምን የተለያየ ብቻ እንትን ብለን አሪፍ ነገር ነበረ እና ምግቡ ያው ይቀርባል፣ ምግቡ ይቀርባል እና የወደዱትን እየበሉ ከዛ የወደዱትን ብር እየከፈሉ ይሄዳሉ። እና ደስ የሚለው በቃ ጣሊያኖቹ ራሱ በጣም ወደውት ነበረ እንጀራውን ሲበሉ ምናምን። ብዙዎቹ የቀመሱትም ሰዎች እንትን ያሉት ብዙ ልጆች አሉ እና ዩቲዩብ ላይ አሁን ያሳየኋቸው አንዳንድ ልጆች yeah አሉ። በቃ በጣም እንጀራ ተመችቷቸው የኢትዮጵያ ምግብ የሚበሉት።
ሬስቶራንት ምናምን መቼም ብዙ የሚኖር ይመስለኛል ነው ወይስ አንተ ያለህበት አካባቢ የኢትዮጵያ?
እኔ ያለሁበት ከተማ ላይ የለም። ትሬንቶ የሚባል ከተማ ነው ያለሁት እኔ፣ so የለም። ግን ሚላን በጣም አሁን እዛ በቃ እንትን ነው፣ ከፈለግሽ እንጀራም እየበላሽ መኖር ትችያለሽ።
ቋሚ
እኮ በቃ እንጀራ አለ።
አዲስ አበባ እንዳለህ ማለት ነው።
Yes፣ በቃ ስትሄጂ yeah በቃ ኢትዮጵያ ውስጥ እንዳለሽ ነው።
ኢትዮጵያ ላይ።
ሆቴሎች ምናምኖችም አሉ። አሁን ሚላን ዋና ከተማዎች ስትሄጂ እንደ ሮም የተለያዩ ከተሞች ላይ ስንሄድ በጣም ምግብ ቤቶቹ ራሱ ባህላዊ ምናምን ይዘት ያላቸው በቃ ደስ ይላል።
አለ።
So ኢትዮጵያዊ ነገር እየበላሽ መኖር ትችያለሽ እንደዛ አይነት ከተሞች።
አንድ ሰሞን የሆኑ ቪዲዮዎች አይቼ ነበረ። በስደት ሄደው እንግዲህ ጣሊያን ያው የመጀመሪያ መግቢያ ናት፣ በባህር ነው መሸጋገሪያ ናት እና ከዛ አልፎ መሄድ አቅቷቸው ወይ ሳይሳካ ተመልሰው ወይ እንደገቡ ገና እስኪሻገሩ ድረስ ወደ ሌላ ሀገር እንዲህ አይነት ብዙ ውጣ ውረድ ያለ ይመስለኛል።
መሸጋገሪያ።
አንድ ቪዲዮ አይቻለሁ። በጣም የሚያሳዝን ህይወት እየኖሩ ያሉ፣ ጎዳና ላይ እየኖሩ ያሉ ኢትዮጵያውያን፣ ኤርትራውያን፣ በቃ የኛ አካባቢ ሰዎች እና በጣም አዝኜ ነበረ። እንደዛ አይነት ነገር ታዝበሃል?
Yeah፣ አለ። ያው እንደዚህ አይነት ነገር አለ። ያው life ከባድ ነው እንዴ። አንዳንድ ጊዜ በቃ ያቀድሽው ነገር ሁላ ባሰብሽው መልክ አይሄድም።
አይሆንም።
አሉ አሁን አንዳንድ ሰዎችም personal ያወራቸው ሰዎችም አመጣጣቸው በጣም በቃ ቤተሰብ ያለውን ነገር እንትን ብሎ አሁን የሆነ ልጅ ማስታውሰው ቁጭ ብለን በቃ 2-3 ሰዓት አብረን ያወራ ነው እና በቃ life ኡን ሲነግረኝ እዚህ ቤተሰብ እንደምንም ብሎ ነው የላኩት እና በቃ እዚህ የአዲስ አበባ ልጅ ነበር እንደ አጋጣሚ ከሰፈር ውጪ በጣም ብዙ ልጆች ሄደዋል፣ የተሳካላቸው ናቸው። እንደምንም ብለው ቤተሰብ ላኩት እና ልጁ ያው ጣሊያን ደረሰ እንደምንም በባህር በምናምን አድርጎ። ከዛ ጋር እዛ እየኖረ የነበረው ያው ጎዳና ላይ የወጣ ልጅ አልነበረም፣ ግን በጣም ተጨንቆ ነበር በዛ ሰዓት ኑሮ አስቸጋሪ ሆኖበት፣ ግን ያለውም ሰው እንትን እያለ ምናምን ወዲህ ወዲያ እያለ ብቻ ትልቁ ችግር ምነው ቋንቋ እስክትችይም ስራ መስራት አትችይም ማለት። ጣሊያን ደግሞ ችግሩ ለኑሮ ጥሩ ነው፣ ግን የስራ challenge አለ።
ያንን የስራ challenge ለመቋቋም ሰው እንትን ሲል ወዲህ ወዲያ ሲል ያው በርትቶ እንትን ያለው ሰው ስራ ውስጥ ይገባል። ያልሆነው ግን እንደዛ አይነት የመሆን ውስጥም አለ። እንደዚህ አይነት ነገሮች አሉ። ያው
እስቲ በስደት ለሄደ ሰው ምን ምን አይነት ስራዎች ናቸው ያሉት? አሁን ብዙ ጊዜ አሜሪካ ላይ የምንሰማው parking አሁን ሰፊ የስራ እድል፣ ሌሎችም ሌሎች ሙያዎችም፣ ጣሊያን ላይ ምን አለ?
ጣሊያን ላይ አሁን እኔ የማውቃቸው ፋብሪካ ውስጥ የሚሰሩ አሉ። ብዙ ጣሊያን ፋብሪካዎች ስላሉ ፋብሪካዎች ውስጥ የሚሰሩ ሰዎች አሉ። So ጽዳት ላይ የሚሰሩ ሰዎች አሉ። እንደዚህ yes, more ማስታውሰው እንደዚህ አይነት ነገሮች ናቸው። አሁን ዝም ብሎ ሙያዊ ስራ ለመስራት ያልሄደ ሰው ማለት ነው። በስደት እንደዚህ ለሄዱ ሰዎች እና professional ስራዎች IT ምናምን ላይ እና ኢንዱስትሪ ነክ የሆኑ especially programming ምናምን ላይ በጣም አሁን እንዲያውም እንደዚህ አይነት ነገሮችም ስራ የሚሰሩ ሰዎች አሉ፣ professional ስራ። ከዛ ውጭ ደግሞ ዝም ብለው ሄደውም ግን of course ሌላ ደግሞ እንትን bartender፣ ባር ውስጥ ዲጄ የሚሰሩ ልጆችም አሉ። የሆነ አሁን ዲጄ ሲዛ የሚባል እኛ ከተማ ላይ በቃ በጣም ጣሊያኖች ሁሉ የሚያብዱለት ልጅ ነበረ። በቃ በጣም system ውስጥ ገብቶ ከተማችን ውስጥ በቃ ሁለት ልጆች አሉ ከተባለ አንዱ ሲዛ ነው፣ ዲጄ ሲዛ፣ አንዱ ደግሞ ምናምን እና አሁን እንደዚህ አይነት ስራዎች ውስጥም አሉ። ያ በየሰው በየ interest ኡ እና ሕክምና ውስጥ የሚሰሩ ልጆች አሉ ብዙ ማውቃቸው። ከዚህ የሆነ ነገር ተምረው እዛ ያው ትምህርታቸው ማስረጃ የላቸውም ብዙዎቹ፣ ምክንያቱም ዜግነት ምናምን ቀይረው የተለያዩ document እንትን ግን በዚህም በዛም የሆነ አጫጭር ነገር ወስደው ሕክምና ውስጥ የሚሰሩ ሰዎችም አሉ ምናምን። እንደዚህ ነገሮች በአጠቃላይ ታያለሽ። እና አሁን ለምሳሌ አረብ ሀገር ምናምን ብዙ ጊዜ እንክብካቤ ምናምን ላይ የሚሰሩ ሰዎች አሉ። ከአረብ ሀገር ብዙ የሚለየው ጣሊያኖች ራሳቸው ናቸው፣ መስሚያ የላቸውም። ራሳቸው ነው የሚንከባከቡት፣ ምግብ የሚሰሩት ምናምን። I think Yes, ምግብሽን Yes, ምግብ ሰርቶ መኖር ራስሽን ችለሽ መኖር እንደማለት ነገር ነው።
ሰው አይፈልጉም ለምግብ ላይ። ይዝናኑበታል ነው ምግብ መስራት።
በጣም የናጠጡ ምናምን ሀብታሞች ካልሆኑ በስተቀር እንዲህ ሰው ምናምን ነገር የለም።
የሚያግዛቸው ሰው
ሰው እንክብካቤ አሁን አረብ ሀገር ብዙ የሰውን ለመንከባከብም ይሄዳሉ።
አዎ፣ አዎ።
መስሚያ የላቸውም። ብዙ እንትን ውስጥ ያስገቧቸዋል፣ የእንክብካቤ ተቋማት ምናምን ውስጥ ምናምን እንደዚህ ናቸው በአጠቃላይ ስራውን በተመለከተ።
ሌላው ደግሞ ብዙ ሰው የማያስተውለው ነገር አላውቅም፣ እንግዲህ አንተ ሰምተህም ሊሆን ስለሚችል ብዙ ሰዎችም ስለምታወራ ማማከርም አይነት ስራ ስለሰራ በአጋጣሚ እንግዲህ በዩቲዩብ አማካኝነት ጋብቻና ልጅ መውለድ እንግዲህ ማንነትህ ሳይታወቅ ትክክለኛ ወረቀት ሳይኖርህ እንደገና ልጅ ሲመጣ አንዳንድ ሀገራት አይቀበሉም።
Yes.
ብዙ ውስብስብ ነገር ይመጣል። ጣሊያን ላይ እንዴት ነው?
ብዙ legal issue ዎች ስለሆኑ ብዙ አላውቀውም፣ ግን ማየው ነገር ማለት ነው ልጅ እንዲያውም ሲወለድ ምናምን ሰው safe የሚሆንበት ጊዜም አለ። Like ልጃችሁ ስላለ ልጃችሁን ትታችሁ ሂዱ አይባልም። በእርግጥ አው ጣሊያን ውስጥ ምናምን ከገባሽ በኋላ፣ border ከገባሽ በኋላ ውጭ የሚባል ነገር የለም። አሁን ወይ በህግ ማለት ነው። So እንዲያውም ብዙዎቹ እኔ የማስበው አንዳንዴ ኑሮ እንትን ሲላቸው ወይ መውለድም ውስጥ የሚገቡም ያሉ ይመስለኛል።
ጊዜው እዛ ሲረዝም
ያ መውለድ ውስጥ ይገቡና በቃ ልጃቸው፣ አንዳንድ ሰውም ደግሞ በቃ ኑሮውን እንትን የሚልለት ሰው አለ። አጋጣሚው ልጅም ሲመጣ ጥረትም የመጨመር ነገር አለ መሰለኝ life ላይ። ይሄን ብዙ ጊዜ የወለዱ ሰዎችም ይላሉ አይደለ?
አዎ፣ በረከት አለው ይባላል።
በረከትም
በረከቱን እናምናለን፣ ግን ሰውም ይንቀሳቀሳል።
ሰው በጣም አሁን life በቃ ከልጅ ከመውለድ በፊት ከመውለድ በኋላ የሚባል ነገር life በጣም I think እነዚህ ነገሮችም አሉ ስደት ላይ።
ኃላፊነት ውስጥ
እና ግን ሳልናገር ማላልፈው ነገር ከዚህ ጋር በተያያዘ አንዳንድ ሰዎች አሉ፣ አሁን life ወደ ውጭ መሄድ fancy ነው። በተለይ ከአመታት በፊት አሁንም ድረስ ወደ ውጭ ሄዶ አግብቶ ምናምን መሄድ ከሀገር የመውጫ መንገድ ነው። So አንዳንድ ሰዎች ይሄዳሉ፣ ልጅ ጣሊያናዊም አግብተው ኢትዮጵያዊም አግብተው ምናምን፣ እዛ ሲደርሱ ግን life እንደጠበቁት አይሆኑም። እኔ አሁን እንዲያውም ይህን ነገር ማውራት የፈለግኩት ለምንድን ነው፣ እንደዚህ አይነት high expectation ይዘው የሚሄዱ ሰዎች አሉ። ወልደው አሁን ማስታውሰው የሆነ ጊዜ እዚህ አፍሪካ ህብረት I think የሆነ በጣም ኢትዮጵያ ውስጥ ጥሩ የሚባል ቦታ ላይ የሆነ ጸሐፊ ሆና በጣም ደህና ስራ የሚባል ቦታ ላይ ክፍያዋ ምኗም ማለት ነው ደህና ቦታ የምትሰራ ነበረች እና ይህንን ጥላ ያው አግብታ ነው የሄደችው፣ ኑሮ አውሮፓ ስለሚሻል ብላ ማለት ነው። ከሄደች በኋላ ግን እንደ አጋጣሚ ያው ባለቤቷ ጥሩ አልሆነለኝም ነው ያለችው። እንግዲህ ጥሩ አልነበረም። So ፍቃዷ ምናምን ቶሎ እንትን አላለላትም፣ የምትኖርበትን process ቶሎ አላረገላትም። ከዛ ልጆች ወለደች፣ ያው ታሰረች እንደማለት ነው። በቃ ልጆቿን ይዛ ወደ የትም መንቀሳቀስ በጣም እንትን አላት ማለት ነው። ፍቃዷንም ቶሎ እንትን አለ ማለት ትዳሯም እንደጠበቀችው አልሆነም። So የሆነ mess ውስጥ የመግባት ነገር፣ ከዛ ከልጆች ጋር ልጆቼ በቃ እንዳይጎዱ ብላ እሷ የተጎዳች እንዳለች የሆነ ቀን እስከሚመጣ በቃ ልጆች ትንሽ እስከሚያድጉ ምናምን ብላ ማለት ነው። እንደዚህ አይነት ነገሮች ይሰማሉ። ያው ስደትን ሰው ሲያስብ
ብዙ ጣጣ እንዳለው እግረ መንገድ አዎ፣ ቢያንስ ዱብዳ ከሚሆን ተዘጋጅቶ ላይ አይምሮን አዘጋጅቶ ፈተና አለ፣ በዛ ፈተና በቃ ዝግጁ ነኝ።
ብዙ ነገሮች አይምሮን አዘጋጅቶ መሄድ ነው። Yes. Yeah, እና ደግሞ legal issue ዎቹንም ማወቅ አስፈላጊ ነው። አንዳንድ ሰው በቃ ውጪ መሄድ ነው ሲባል ወረቀት ቶሎ አለመጨረስ ሊኖር ይችላል፣ ወይ በቃ እኩል መብት እንደሚባለው የሆነ እነሱ ያስሯቸዋል። አንዳንድ አበሻ ባልም ከዚህ ሲሄዱ እንደ ግል መብቱ የመቁጠር ነገር፣ እንደ ግል መብት የመቁጠር ነገርም ስላለ እሱም ትንሽ mess ያደረገው ይመስለኛል።
መንገድ ላይ ጎበዝ አይደለሁም። በሱ ፍቃድ አታግዘኝ። ጥሩ መጣ እያወቅሁ ነው ማለት ነው። አዲስ አበባ ይህን ሁሉ ዓመት ኖሬ። እሺ፣ በሙቀት በማንገላታት ይዤ ቅዳሜ ቀን መንቀሳቀስ ከባድ ነው።
Yeah.
ከተማው
ሰው ብዙ ሰው ይንቀሳቀሳል Weekend ምናምን።
መሰለኝ። አዎ፣ የስራ ግማሽ ቀን የሚሰራ አለ፣ ሌላው እንደ ድሮ አይደለም።
አይ ካሳ ፈልጋለሁ ተመልካቾች፣ ይሄ እንትን መሆን አይችልም።
አዎ፣ እዚህ እንዲቀር እንግዲህ የቻልነውን ጥረት አድርገን አመቻችተን እንክሳለን።
Yeah, አሪፍ ጊዜ ነው ያሳለፍነው።
አይ አወራን፣ ብዙ ብዙ አወራን። በጣም ቁም ነገረኛ ሆነህ ነው ያገኘሁት። ደስ ይላል። ሰው ልጅ ሁሉም ነገር ሲኖረው አሪፍ ነው።
Yeah, thank you.
አዎ፣ የሆነ ደስ ዘና ያለን part ግድ ነው፣ አስፈላጊ ነው። ከዛ ደግሞ ወደ ህይወት ወደ ቁም ነገር ሲመጣ ደግሞ ልክ እንደዛው እንደሚያስፈልገው መሆን ግድ ነው። እሺ፣ አሪና ቢኒ ከአንተ ቻናል ላይ አይጠፉም። የሆነ ነገር ሳትላቸው አታልፍም።
እኮ ግድ ነው፣ ግድ ነው።
እንዴት ነው የተመልካቹ feedback ምላሽ?
Yeah, በጣም ደስ ይላል። እኔም ደስ ስለሚሉ ነው personally በቃ story ያቸው ደስ ይላል። የሆነ ለየት ያለ ነገር ነው ምናምን እና ቢኒና አሪ ያው የሆነ dramatic ነገርም አላቸው እና በቃ አንዴ ወደዚህ ሲሄዱ አንዴ ወደዛ፣ አንዳንዴ ራሴንም አይበታለሁ የሆነ የሆነ part፣ ምክንያቱም እኔም የሆነ ሰዓት ከፈረንጅ ጋር ነበረኝ relationship የሆነች እና ዩቲዩብ ላይ የሚያውቋታል እና የሆነ I think የሆነ ነገርም ስለሚገጣጠንም ሊሆን ይችላል። ግን ደስ ይላል ብቻ በአጠቃላይ። እና ተመልካች ደግሞ አንዳንዱ ፈልጥ ይዞ የሚጠብቅ አለ። እንዴት አታወራም እንዴ ስለነሱ የሚልም አለ።
አዎ አዎ።
እና እነሱም interested ናቸው ምናምን ደስ ይላል። እና እነሱም ያያሉ react ማድረገው ምናምን በያቢኒም እንትን ይላል ያያል።
አይ ደስ ይላል። በጣም የባህል ልዩነት ይኖራል። ያው ሁሌም መጀመሪያ ላይ አናስተውለውም። Relationship፣ ፍቅር፣ ትዳር ምናምን ሲጀመር ግን አንተም experience ኡ ስላለ እንደው ምን ያህል ነው የምንራራቀው? ልዩነታችን እንዴት ነው? የባህል፣ አስተሳሰብ?
እኮ በጣም ብዙ ነገር አለ። ሃይማኖት፣ ባህል፣ አስተሳሰብ ብዙ ነገር ነው የምትራራቂው። ፓስታ ልብላና እንጀራና ልብላ ከሚል ነገር ነው የምትገናኘው እያለ ምናምን ነው። ብዙ የምትወጂውም ነገር አለ፣ የሚከብዱ ነገሮችም አሉ ምናምን። እና ባህል ያ አሁን እኔ የነበርኩት of course ለምሳሌ እኔ የነበርኩት ከላቲን ጋር ነች እና ትንሽ ላቲኖች ይቀርባሉ ከኛ ጋር፣ የሆነ social life ላይም ጥሩ ናቸው ምናምን። Even ቤተሰቦቿም ድረስ እንተዋወቅ ነበረ እና ቤተሰቦችም ራሱ የሆነ አሁን culture ልዩነት የምትይው እዚህ ጋር ነው። የሆነ እንደ formal ይመጣል ምናምን ተብሎ ሳይሆን በቃ ሄጄ ነው የተዋወቅኳቸው እንደሆነ እንደ ቀላል እህት ወንድም አብረው እህት ከእህቶቿ ጋር ምናምን እንዲሁ እንደ ቀላል ነው። አሁን big deal ነው አይደል? እኔ relationship ውስጥ ሆኜ ኢትዮጵያዊት ሴት ከወንድሜ ከእህቴ ሳስተዋውቅ በቃ እንዲህ ያልኩኝ የሆነ big deal ነው እንትኑ ባህል። I think ከዛም ይጀምራል ወደ ውስጥ relationship የምትገላለጽበት፣ ፍቅር የምታሳልፊበት ጊዜ ምናምኖች ይለያያሉ። እኛ more የሆነ I think የፍቅር አገላለጻችን እንክብካቤያችንም ይለያያል እና ያው ታየዋለሽ ምናምን። ሃይማኖት ደግሞ of course ሃይማኖት ልዩነት ብዙ ቦታ ላይ ሃይማኖት ልዩነት ታያለሽ። እሱ ምናምን አሁን ቢኒ ውስጥም እኮ ያን ነገር እናያለን። የሃይማኖት ልዩነት አለ። So እሱም ትንሽ እንትን ያደርገዋል፣ suspense ያደርገዋል። ልጃቸው በዚህ ያድጋሉ ወይ፣ እሷስ ትቀየራለች ወይ ምናምን፣ ቢኒ የራሱን ሃይማኖት ሄዶ ሲያስጠምቃት ምናምን እናያለን ምናምን እኮ። እና ይሄ እኔንም ልትልሽ ትችላለች። አሁን እኔን ታይ ነበረ ሃይማኖት ስርዓቶች ምናምን በቪዲዮ ምናምን፣ ያው ብቻ እንዲህ እንዲህ ሃይማኖት
ሃይማኖት በተለይ ከባድ ነው።
እሱ ከባድ ነው። Compromise ማታረጊው ነገር ነው።
ሌላው እንኳን ያው አንድ የሆነ percent ወደዛ ትሄዳለህ፣ የሆነ percent አንድ ሰው ይመጣል።
ትመጫለሽ። ባህል difference እንዲያውም ደስ ይላል። ምክንያቱም ምግብ ሁለት ይሆናል፣ ትገናኛለሽ። ባህል የተለያዩ ነገሮች ጨዋታዎች አሉ። አሁን እኛ ብዙ ባህል ስንል ውስጡ ብዙ ነገሮች አሉ። ጨዋታዎች even እኛ የምናውቃቸው ጨዋታዎች፣ እንደ ወጣት ሆነሽ የምታሳልፊያቸው ጊዜዎች ያን ነው አንድ ላይ የሚመጣው እና more fun። እንዲያውም አንድ ነገር ትምህርት ቤት ውስጥ ምን ይሉ ነበር ልጆች፣ ለምሳሌ ያው እኛ ገና እናከብራለን፣ ፋሲካም ለብቻ እናከብራለን። ጣሊያን ደግሞ ለብቻ ገናም አለ ፋሲካም አለ። ከዛ ስናከብር ሲያዩን አዲስ ዓመታችንን ምናምን ምንድን ነው ይሉናል። ይሄ ባህላችን የኛ እኮ ሌላ እንዴ ሌላ calendar አላችሁ፣ wow ደስ ይላላ፣ ብዙ ፓርቲ አለ ማለት ነው። ሰው ያው ፈታ ይልበታል። እንደዛ እንደዛ ነገር።
አሪፍ። እሺ፣ ቀጣይ ምን ታቀደ? ፕላን ምንድን ነው?
ቀጣይ እንደ እግዚአብሔር ፍቃድ ያው entertainment ላይ እና እንደዚህ ያው more YouTube ላይ ለመስራት ነው የመጣሁት እንደ እግዚአብሔር ፍቃድ እና የዲጂታል ነገሮች ላይ። So እንደ እግዚአብሔር ፍቃድ እነዚህ ነገሮች የሚያዝናኑ፣ ሰዎችን የሚያስተምሩ፣ እንዲሁ ስንሰራቸው የነበሩ ነገሮችን ከሌሎች ሰዎች ጋር በመተባበር ለመስራት ነው። በሰፊው እንመጣለን ብለን ነው እንግዲህ የምናስበው ተመልካቾቻችን እንደ እግዚአብሔር ፍቃድ። ያው እነ ራኬብም አሉ፣ ብዙ ነገር ከእሷ ጋርም off camera ም ስናወራ ነበር፣ አንዳንድ ልምድ መለዋወጥ ምናምን እንደዚህ ነገሮች ስላሉ እናንተም የእናንተም ምክር ብዙ ልምድ በመጋራት ያው ሰፋ ያለ ነገር ነው ለመስራት የወሰንኩት። የተመረከውስ የሚሉኝ ከሆነ እሱንም እናያለን።
ይህን ሁሉ
ድርጅቶች ካላችሁ አለን እስቲ።
እዚሁ ስራ
ማስታወቂያ ማስገባት እንደ በዚህ መኪና ሁኔታ እንዴት ነው አይቻልም። ስለዚህ እዚሁ ላይ ማስገባት ይሻላል።
ይሻላል። አዎ። እሺ፣ በጣም አሪፍ ጊዜ ነበረኝ። ስላወቅኩ ስላገኘሁ ደስ ብሎኛል።
እኔም በጣም።
እኔም እንደዛው።
Cool ነች ራኬብ። ያው በቃ ብዙ አትከብድም። እኔ አሁን ዛሬ ነው ያገኘኋት እና ግን ዛሬ ነው በአካል ያየኋት እና nice፣ ለካሜራ ስለሆነ ሳይሆን ደስ የሆነ ቀለል ያለ ነገር ነው አለሽ።
ይመስለኛል። ኪሎ ይመስለኛል።
ፓስታ እስቲ።
እኔም ብቻ ነው ያላወፈረ ይመስለኛል። ወይም አይደል ወፍራሞች ናቸው።
ወፍራል ያልሽ ነው።
አይ ደህና ናት።
በነገራችን ላይ ሲሄድ ከኢትዮጵያ 60 ብቻ difference 20 ኪሎ ምናምን ነው።
ሄጄ ስመጣ ማለት ነው።
እና ደርሼ ልምጣ። እኔ ብዙ ነገር
ፎቶ ቢያዩት maybe እኔ እንጃ፣ ፎቶ ቢያዩት ያ እንትን ይላል።
ፈልገንማ እናስወጣለን። የኛ ብቻ ወጥቶማ አይቀርም።
እንፈልጋለን፣ አይጠፋም።
ፈልገን እናስወጣለን። ይሄን አሪፍ። አንድ ሬስቶራንት ጋር ነው የቆምነው። ምሳ ልንበላ ነው። ያ ጾም ወቅት ስለሆነ ደስ ይላል። የአበሻ ምግቦቻችን ተዘርግተዋል። እኛን ነው የሚጠብቁት።
እንጋብዛለን ብለውኛል። እስቲ ጉዱን እናያለን። ያው
እንጋብዛለን። ሲያንስ ነው። ምክንያቱም ፀሐዩን አስበው እስካሁን የቆየንበት። ስትሰናበት ዝግጅትን የምትወጣበት የራስ መንገድ አለ እንደ መግቢያ?
አይ።
ጎልቶ የሚታወቀው መግቢያው ነው።
መግቢያው ነው፣ መግቢያው።
እሺ፣ አመሰግናለሁ በጣም ለነበረን ጊዜ። በዚሁ ተሰነባብተናል። እንደዚህ ደግሞ ሌሎቻችሁም ስትመጡ እኛም ወጣ ስንል ደግሞ እየተገናኘን ብናወራ ደስ ይለናል። ምክንያቱም እኔ ሳልጀምር በፊት አውቀዋለሁ አሹካን፣ ሁሌም አየው ነበረ። ከዛም ደግሞ ስራዎቼንም በማስተዋወቅም ሀሳብ በመስጠትም፣ በነገራችን ላይ እንደውም በጣም ጎበዝ ነህ። ሁልጊዜ ጥሩ ሙዚቃዎች ሲወጡ ምን ሲሉ አለ ከስር ሀሳብህን ሰጥተህ ትወጣለህ፣ አየዋለሁና ያው በተመሳሳይ ስም የሚከፈቱ ሌሎች አሉ።
Thank you.
እኔ አንተን check አድርጌ እንዴት ነው ይሄ ልጅ ስቱዲዮ ውስጥ የማይጠፋው ይሄማ ምናምን ብዬ ነው ጥሩ ትከታተላለህ እና ሀሳብና አስተያየት ሰጥተህ ነው የምትወጣውና ደስ ይለኛል እሱም ነገር።
Yeah, thank you.
ሌሎቻችን ያው ብዙ እኔም አላደርግም፣ ወደ ሌላ ስራ ሮጥና ልምድ ነው ስንት ላይ የመቆየትም ይመስለኛል። ግን ያንተ ሀሳብ ዋጋ አለው የሆነ ቦታ ላይ እንደ አሹካየው ብሎ ብዙ like ምናምን ታገኛለህ እዛ ላይ አየዋለሁ። ቻናልህንም ያሳድግልሃል።
ያሳድጋል እና ሁኖስ እዛ መበረታታትም ነው አንድ ኢንዱስትሪ ውስጥ ስላለሽ እሱ ነው።
አዎ፣ አሪፍ ነገር ነው። በጣም አመሰግናለሁ ስላገኘሁ።
እግዚአብሔር ይስጥልኝ። እኔም አክብረሽ ጠርተሽኝ ቻናልሽ ላይ ሀሳብ እንድሰጥ ህይወት ልምዴ እንዳካፍል ስላደረግሽኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። በሌሎች ስራዎች እንደምንገናኝ ተስፋ አደርጋለሁ።
ተስፋ አደርጋለሁ እኔም።
እግዚአብሔር ያክብርልኝ።
አመሰግናለሁ። አሜን። ያክብርልኝ።
በቀጣይ ቪዲዮዎች እስከምንገናኝ ትያለሽ።
እሺ፣ አመሰግናለሁ። በዚህ ተሰነባብተናል። Thank you.